ባህር ትራንስፖርት የዓለማችን 90% የሚሆኑ እቃዎች የሚጓጓዙበት ትልቅ የትራንስፖርት ዘርፍ ነው። የዛሬው የኢትዮ ቢዝነስ ትኩረታችንም በባህር ትራንስፖርትና ሎጂስቲክስ አገልግሎት ላይ ትኩረት ያደረጉ ዘገባዎች ወደ እናንተ የሚደርስበት ነው። ካሰች ምሬሳ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። ጤና ይስጥልኝ።
Hello Ethiopia, this is Didier Drogba. Today, I have a very special message to share with you from my friends Visa and Bank of Abyssinia. Why are you carrying cash while you can make payments with Bank of Abyssinia Visa card?
የአቢሲኒያ ባንክ ቪዛ ካርድን በመጠቀም መክፈል እየቻላችሁ ለምን ሲባል ጥሬ ገንዘብ ትይዛላችሁ? የአቢሲኒያ ባንክ ቪዛ ካርዳችሁን ተጠቅማችሁ በሱፐርማርኬት፣ በሬስቶራንት፣ በባር፣ በነዳጅ ማደያና በሌሎችም ስፍራዎች ክፍያ መፈጸም ትችላላችሁ።
You can use your BOA Visa card for bill payments, whether at the supermarket, restaurant, bar, station, and many more.
የአቢሲኒያ ባንክ ቪዛ ካርድ በመላ ሀገሪቱ በሚገኙ ከ10,000 በላይ በሆኑ የንግድ ስፍራዎች ክፍያ መፈጸምና ከ7,000 በላይ በሆኑ ATM ማሽኖች ገንዘብ ማውጣት ያስችልዎታል።
BOA Visa card allows you to 10,000 7,000 ATMs country
ምን ትጠብቃላችሁ? ዛሬውኑ ከአቢሲኒያ ባንክ ቪዛ ካርዳችሁን አውጡ።
Why the wait then? Visit your nearest Bank of Abyssinia branch and apply for your Visa card today. Your payments made easy. Abyssinia, the choice for all.
አቢሲኒያ የሁሉም ምርጫ።
እነዚህ ውብና ረጃጅም ሕንፃዎች ከንድፍ ወደ ተግባር ሲለወጡ የድርጊቱ አካል ነበርን። በኢትዮጵያ የሚሊዮኖች ተስፋ በሆኑ ግዙፍ ሀገራዊ ፕሮጀክቶች ውስጥ እየሰራን እንገኛለን። በመላ ሀገሪቱ ከጫፍ እስከ ጫፍ በተዘረጉ የመንገድና የባቡር መስመር ግንባታዎች ወቅት እዚያም ነበርን፣ እዚህም አለን፣ እዚህም ነበርን፣ እዚህም፣ እዚህም፣ እዚህም። እያንዳንዱ ጉዞ ተራራን ከቦታ ወደ ቦታ እንደ ማንቀሳቀስ ነበረ። ወደ አስፈላጊ መጠን ተከፋፍሎ ወደ ውጤት ሲቀየር የስኬቱ አካል በመሆናችን ኮራን። ግንባታዎች ላፍታም እንዳይቆሙ፣ የምርት ወቅት እንዳይተላለፍ፣ በጥሬ ዕቃዎችና በመለዋወጫ ፋብሪካዎች ሥራ እንዳይፈቱ ኃላፊነቱ የኛ ነው። ለሀገር ግንባታው ርብርብ ዋልታና ማገር ሆነን ለኢኮኖሚያችን እድገት ወሳኝ ባለድርሻ ነን። እርስዎ የላቀ ያቀዱ፣ እኛ ለጥረቶ እሴት እንጨምራለን። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት።
የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት መረጃ እንደሚያሳየው ሀገራችን ኢትዮጵያ የደረቅ ወደብ አገልግሎትን መስጠትና መተግበር ከጀመረችበት ጊዜ አንስቶ በየዓመቱ 40 ሚሊዮን ዶላር ማትረፍ ተችሏል። የሞጆ ደረቅ ወደብም ከ2001 ጀምሮ ነው አገልግሎት እየሰጠ የሚገኘው። በዚህም በጅቡቲ ወደብ የነበረውን የወደብ መጨናነቅ በተወሰነ መንገድ እንዲቀል የራሱን የሆነ ከፍተኛ አስተዋጽኦ እያበረከተ ይገኛል። ይህንን አስተዋጽኦ እንግዲህ በከፍተኛ ሁኔታ ተግባራዊ ለማድረግ የታሰቡ የተለያዩ የማስፋፊያ ስራዎች እየተከናወኑ ይገኛሉ። ይህንን የተመለከተ ዘገባ እያሱ ፈጠን አዘጋጅቶልናል። ወደ ቀዳሚ ፕሮግራማችን እናልፋለን። ፕሮግራሙን ተከታትለን ተመልሰን እንገናኝ።
በአንድ አገር የገቢና ወጪ ንግድ እንቅስቃሴ ውስጥ የወደቦች ዘመናዊነትና ቀልጣፋ አሰራር ለአጠቃላይ ኢኮኖሚ እድገት ድርሻ የላቀ ነው። የኢትዮጵያ ወጪና ገቢ ንግድም በዋናነት በጅቡቲ ወደብ ላይ የተመሰረተ ነው። 90% የሚሆነው የአገሪቱ የወጪና ገቢ ንግድም በዚህ ወደብ ላይ የሚተላለፍ ነው። በዚህም ኢትዮጵያ በምታስገባውና በምትልካቸው ምርቶች ላይ በጅቡቲ ቆይታቸው ከፍተኛ የቆይታ ኪራይ ክፍያ ወይንም demurrage ይዳረጋሉ። ይህንን ችግር ለማቃለልና በጅቡቲ ያለውን የወደብ መጨናነቅ ለመቅረፍ በኢትዮጵያ የተተገበሩት የደረቅ ወደብ አገልግሎት ሁነኛ መፍትሄ ሆነዋል። በኢትዮጵያ የመጀመሪያ የሆነው የሞጆ ደረቅ ወደብ አገልግሎት አሁን ላይ ጅቡቲ የነበረውን የአገልግሎት መጨናነቅና የወደብ ኪራይ ክፍያ በከፍተኛ ሁኔታ መቀነሱን የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ይገልጻል።
በኮንቴነሮች ምክንያት የምናወጣ የነበረውን ወጪ ከ40 ሚሊዮን ዶላር በላይ በየአመቱ ማዳን ተችሏል። ከ40 ሚሊዮን ዶላር፣ you can imagine፣ 40 ሚሊዮን ዶላር ማለት አንድ ደረቅ ወደብ መገንባት ያስችላል በየአመቱ ማለት ነው። እና ይሄንን ያህል significant ውጤት ተገኝቶበታል። እንደ አጠቃላይ የ multimodal ትራንስፖርት ስርዓት ትግበራ። የ multimodal ትራንስፖርት ስርዓት ትግበራ ዋናው Element ደግሞ ደረቅ ወደብ ነው። ስለዚህ ደረቅ ወደቦችን ከዚያ ጋር አስተሳስረን ነው ማየት ያለብንና የዳነው ወጪ ቀላል አይደለም በውጭ ምንዛሬ ለዛው። ከዛ በኋላ reverse አድርገህ ደግሞ በራስ አቅም እዚህ በመሰረቱ ደግሞ የተፈጠረው የስራ እድል፣ እንደ ሀገርም ለ economically የሚያስገኘው እንትን፣ በእቃህ ላይ ባለቤትነት ስሜት መቆጣጠር፣ ከመወረስ መዳን፣ እነዚህን እሴቶች ደግሞ ከጨመርክበት በጣም multiplier ነው የሚሆነው።
ኢትዮጵያ የወጪና ገቢ ንግዷን ለማቀላጠፍ 8 የሚሆኑ ደረቅ ወደቦችን ገንብታ ጅቡቲ ላይ ያለውን ጫና መቀነስ ችላለች። ቀድሞ ስራ የጀመረው የሞጆ ደረቅ ወደብ በ multimodal የትራንስፖርት አገልግሎት ማለትም በመርከብ፣ በባቡርና በከባድ የጭነት መኪናዎች አገልግሎቱን በመስጠት የንግድ ስርዓቱን ቀልጣፋና ውጤታማ እንዲሆን አስችሎታል።
Multimodal ያስገኘው ውጤት በጣም ከፍተኛ ነው። መብዛት አለበት። አሁን እየሰራ ያለው በጣም limited በሆነ እንትን ነው። በዋናነት በኮንቴነር ላይ ነው። Container cargo ነው። የድርሻው እስከ 80% በላይ ሄዷል። Significant በእውነት ከ3 ከ4 ዓመት በፊት 42% የነበረው አሁን ወደ 83% ደርሷል። ከገቢ ኮንቴነሮች ውስጥ የ multimodal ድርሻ ይሄ ማደግ አለበት እና ሌሎች ካርጎዎችም በዛ መስተናገድ አለባቸው። ተሽከርካሪ ከ3 ቶን በታች የሆኑ ተሽከርካሪዎች በ multimodal ትራንስፖርት ነው የሚጓጓዙት። ውጤቱም በጣም በጣም አመርቂ ነው፣ አርኪ ነው ሊባል የሚችል ነው።
ከጅቡቲ የሚመጡት አንደኛ በባቡር እና በትራንስፖርት ነው። በባቡር እስከ 10 ሰዓት ይፈጃል። በቀን ሁለት schedule ይኖረዋል። እስከ 106 TEU ተሸክሞ ነው የሚመጣው። በትራንስፖርት 3 ቀን ነው የሚፈጀው። ሶስት የጉምሩክ ኬላዎችን አዋሽ፣ ሚሌ፣ ጋላፊን አልፎ አንደኛ በትራፊክ መጨናነቅ፣ በመንገዱ ችግር 3 ቀን ይፈጃል። ስለዚህ ከዚህ ጋር በተያያዘ እስከ 60% በአሁኑ ሰዓት በባቡር ነው የሚመጣው። 40% የሚሆነው በመኪና ነው የሚመጣው።
አንድ ባቡር አራግፎ ለመጨረስ 5 ሰዓት ድረስ ይፈጅብን ነበር። አሁን ከ2 ሰዓት እስከ 2 ሰዓት ተኩል ነው የሚፈጅ። ይሄ skill ኡን ስለመጣ የማጫንና የማራገፉን ስራ simultaneous በመስራት ሰራተኛው ራሱ develop የሚያደርገው የክህሎት ማሳደግ ነው። ሁለተኛው በጣም ትልቁ ይሄ ተቋም በሰው ሀብት ላይ በየአመቱ በመቶዎች የሚቆጠር ለዚህ ቅርንጫፍ ብቻ ነው የምልህ ስልጠናዎች ይሰጣል። አሁን የምናያቸው ወደቦች ላይ መሳሪያዎች አልነበሩንም። አሁን ስራ ስንጀምር አምስት ማሽኖች ብቻ ነበሩ የዛሬ 10 ዓመት። አሁን ወደ 168 ማሽን ደርሰናል። ከ2 ቶን እስከ 45 ቶን የመያዝ አቅም ያላቸው።
እንደ ኢትዮጵያ ያሉ የባህር በር የሌላቸው ሀገራት የደረቅ ወደብ አገልግሎት ዋነኛ የወጪና ገቢ ንግድ አገልግሎት አድርገው ይጠቀሙ እንጂ የባህር በር ያላቸው ሀገራትም ቢሆን ይህንን የንግድ አሰራር በሰፊው መጠቀም ጀምረዋል። በዚህ ረገድ ህንድ 21 ደረቅ ወደቦችን በመገንባት የወደብ ትራንስፖርት አገልግሎቱን ቀልጣፋ ማድረግ ችላለች። ቻይናም 100 ደረቅ ወደቦችን በመገንባት በዓለም ቀዳሚውን የወደብ ትራንስፖርት እየሰጠች ነው። የሞጆ ደረቅ ወደብ አሁን ላይ በዘመናዊ የወደብ አገልግሎት መሳሪያዎችና ቴክኖሎጂዎች የተደገፈ አንድ ወደብ ሊሰጥ የሚችለውን አገልግሎት አሟልቶ የያዘ ነው።
ሞጆ የ multimodal import የገቢ containerized የ multimodal ጭነቶች መዳረሻ ነው። 79%ቱን ድርሻ ይወስዳል። በባቡር የተገናኘ ነው። በመሬትም ነው በተሽከርካሪም የተገናኘ ወደብ ነው። ወደቡ በማናቸውም መለኪያ ደረቅ ወደብ ውስጥ ሊሰጡ የሚችሉ አገልግሎቶች አሉት። የመሰረተ ልማቱም ማሽነሪውም የተሟላ ነው። ቦታውም በጣም ideal የሆነ ቦታ ነው። አማካይ ቦታ ነው። በቂ ኃይል አቅርቦት አለው። Bandwidth ኡ ሰፊ የሆነ የቴሌ የወሰነው የኢንተርኔት አገልግሎት አለው። Of course እሱም ጋር መቆራረጥ ከተፈጠረ ደግሞ VSAT አለ support የሚያደርገው፣ backup የሚያደርግና የራሱ ቢሮ አለው። ዘመናዊ information technology ይጠቀማል። በ CCTV ሙሉ ለሙሉ surveillance እንትን ውስጥ ነው ያለው። OCR የሚባል የ gate control system አለው። በቂ ባለሙያዎች እና በአካባቢው ህብረተሰብ እና በተለይ ደግሞ በክልሉ መስተዳደር በሞጆ ዙሪያ ባሉ መስተዳድሮች ከፍተኛ ድጋፍ ያለው ተቋም ነው።
ወደቡ ከውጭ የሚገቡና ከሀገር ውስጥ የሚላኩ ሸቀጦችን ተቀብሎ ተገቢውን የጉምሩክ የደህንነት ፍተሻ በማድረግ ወደ ገበያ በማሰራጨት በሀገሪቱ ኢኮኖሚ እድገት ላይ የራሱን ድርሻ እየተወጣ ይገኛል።
ይሄ ደረቅ ወደብ የፈጠራቸው መሰረታዊ የሆኑ ጥቅሞች አሉ። የመጀመሪያው በጣም የንግድ ፍሰቱን አሳልጧል። ይሄ ደረቅ ወደብ ዕቃ ከደረሰ በኋላ process ለማድረግ በጣም የምትወስድበት ጊዜ ተገማች ነው። የባህር ወደብ ላይ ወይም ደግሞ ከመጫኛ ወደብ ላይ ያለ ዕቃ ተጭኖ ለመምጣት መንገድ ላይ የሚያጋጥሙት ተግዳሮቶች ብዙ ስለሆኑ መቼና እንዴት እንደሚደርስ አታውቅም። ስለዚህ ይሄ የጊዜ ተገማችነቱን በጣም ወደ perfect ወደሚባል አመጥቶታል። ስለዚህ እያንዳንዱ አስመጪ inventory cost ኡ ተቀንሶለታል ማለት ነው።
Import substitution ን በማድረግ በሀገር ውስጥ በመጠቀም ከውጭ ምርት ማስቀረት በመንግስት ደረጃ እንደዛ አይነት ግብ የተቀመጠ አለ። ከዚህ ጋር በተያያዘ በዚህ በሞጆ ወደብና ተርሚናል ከሐዋሳ የሚመጡ አሉ export item ኦች። ነገር ግን በዚህ በወደብ ውስጥ አንድ ላይ ከጉምሩክ ጋር ተቀናጅቶ በመስራት 10 11 ሆነው ከዚህ ኤክስፖርት እንዲያደርጉ በባቡር መጠቀም አጋጣሚውም ስላለ ያን ለማድረግ አራት መጋዘኖች በ DHL፣ ማክፋ እና freighters ለሌሎች መጋዘኑ ተሰጥቷቸው ከሐዋሳ እያመጡ ይህን ስራ እየሰሩ ነው።
የሞጆ ደረቅ ወደብ የገቢና ወጪ ዕቃዎችን የመቀበል አቅሙ አሁን ላይ እያደገ የመጣ ቢሆንም በመሰረተ ልማት ዝርጋታም ድጋፍ ሊደረግ እንደሚገባ ዋና ስራ አስፈጻሚው ይገልጻሉ።
የሞጆ የቅበላ አቅም የማደጉን ያክል በየብስ ትራንስፖርትን የሚመጣውን ተሽከርካሪ በአግባቡ ሊያስተናግድ የሚችል መሰረተ ልማት ግን የለውም። መንገዱ ተቆርጧል። For that matter ከጅቡቲ አንስተህ እስከ ሞጆም ሆነ ሌሎች መዳረሻዎች እስክትሄድ ድረስ ያለው የ road አቅም የመሸከም አቅምን እየጎዳ ነው። ከባባድ ናቸው ተሽከርካሪዎቹ። ትራፊኩ heavy ነው። ለሱ የሚመጥን መንገድ አይደለም ያለው። At cost of the road ነው really ኢኮኖሚው serve እየተደረገ ያለው፣ በተለይ የተሽከርካሪ እንቅስቃሴን በምታይበት ጊዜ። የእኛ ሀገር የወጪና ገቢ ጭነትን የሚያስተናግዱ ተሽከርካሪዎች በጣም ግዙፍ ናቸው። ለምሳሌ የእኛን ኩባንያ እንኳን ብታይ እስከ 700 ኩንታል የመጫን አቅም ያለው ተሽከርካሪ ነው ያለው።
በቀጣይም ወደቡን ለማዘመን አዳዲስ ቴክኖሎጂና የማስፋፊያ ስራዎች ይከናወናሉ ብለዋል።
ዘመናዊ የሆነ information technology system ተግባራዊ እያደረግን ነው። ሌሎች ከፕሮጀክት መጠናቀቅ ጋር ተከትለው የ final touch የሚፈልጉ ስራዎች አሉ። ለምሳሌ gate ማሰማመር፣ ተሽከርካሪዎችን ጨምሮ የሚያርፉበት ቦታ፣ የሚዝናኑበት ቦታ green የሆነ እቃውን አራግፎ ተስተናግዶ በአግባቡ እስኪወጣ ድረስ እና እሱን ማድረግ really ትኩረት ሰጥተን መስራት ያለብን ነው። እስካሁን ያልተሰሩ ስራዎች ማለት ነው። ትልልቅ ፕሮጀክቶች አሉን። ለምሳሌ መርከብ መግዛት እንፈልጋለን። ሌላው የኮንቴነርና facility አልነበረንም። አሁን አሁን ነው ለመፍታት እየሞከርን ያለን።
ወደቡ በ2001 ዓ.ም አገልግሎት ለደንበኞች መስጠት ሲጀምር አገልግሎቱን ለማግኘት እስከ 10 ቀናት ይወስዱ የነበሩ ናቸው። አሁን ላይ ችግሩ ተቀርፎ በአገልግሎት አሰጣጡ ደስተኛ መሆናቸውን ይገልጻሉ።
አንድ ኮንቴነር አውርዶ ለማስፈተሽ 10 ቀን የሚወስድበት ጊዜ ነበረ። ትላልቅ መጋዘኖች አልነበሯቸውም። የነበሯቸው ሁለት መጋዘኖች ነበር። ከዛ በኋላ ግን ትላልቅ አራት መጋዘኖችን አሰርቷል። በክረምት ወቅት ላይ እቃ ለማስፈተሽ በጣም እንቸገር ነበረ። አሁን ግን እነዚህ ወጥተው የሚፈተሹ ነገሮች እነዚህ መጋዘኖች ውስጥ ስለሚፈተሹ ምን እየሆነ መጥቷል? ነገሮች እየቀለሉ መጥተዋል። በፊት እንደነገርኩ 10 ቀን የነበረው አሁን በአንድ ቀን ኮንቴነር ቀርቦልህ የሚፈተሽበት አሰራር መጥቷል።
ስራዎቹ የማሽን እጥረት ነበረበት፣ የ trailer እጥረት ነበረበት፣ በደንብ ብዙ ማስፋፊያዎች ችግር ነበረ፣ የቦታ ችግር ነበረ። አሁን ያ ሁሉ ተቀርፎ ማሽንም በቂ ማሽን አለ፣ በርካታ ማሽኖች አሉ፣ trailer ኦች አሉ፣ ማስፈተሻ ቦታም ከፍ ብሏል። አሁን ወደቡ ከበፊት ከነበረበት እጅግ በጣም የተሻሻለ ነው። በአንድ ቀን ውስጥ ቀርቦ ማስፈተሽ ይቻላል። እኛ customer ኡ ልክ ከ head office freight ከፍሎ release ኦችን ይዞ ሲመጣ clearance ሲያጠናቅቅ እዚህ በአንድ ቀን አቅርበን ወደ ፍተሻ የሚቀጥለውን የጉምሩክ procedure መቀጠል ይቻላል። በአንድ ቀን ውስጥ ቶሎ ይወጣሉ። ጥሩ ነው ያለው።
ከጅቡቲ ከዋናው መስሪያ ቤትና ከኛ ጋር አንድ ላይ በማቀናጀት አገልግሎቱን በ system የተቀናጀ በማድረግ የተወሰኑ ምልልሶችን ቀንሷል። እንዲሁም ሌሎች ከዚህ ከ terminal operation system ጋር በቴክኖሎጂ የተደገፈ ለማድረግ እየተሰሩ ያሉ ስራዎች አሉ። ሌላ ሁለተኛው ምዕራፍ የዚህ የ infrastructure ነው። የዚህ የወደብ ማልማት ስራ ነው። እሱም አሁን እየተካሄደ ነው። ሌላው ሶስተኛው የወደብ መሳሪያዎች አቅርቦት ነው። በዚህ 160 የሚሆኑ ማሽነሪዎች በድርጅቱና በ World Bank ተገዝተው እነዚህ አገልግሎት እየሰጡ ነው። ስለዚህ በፊት የነበረው አንደኛው የማሽን ችግር ነው። አሁን ባለን ግን ማሽኖች በየብሎክ ተደርገው ለጭነትም ለኮንቴነር ለማውረድም ለፍተሻ በማቅረብም እነሱ አስተዋጽኦ አላቸው። አንድ ሁለተኛው ደግሞ በ system support ተደርጎ አንዳንድ የወረቀት ምልልሶችን ከዋናው መስሪያ ቤት ጋርና ከጅቡቲ ጋር ያንን እንትን በማድረግ የተሻለ አገልግሎት አለ። እነዚህ ሁሉ ተደምረው የአገልግሎት አሰጣጡ ላይ ስኬታማ የሆነ ውጤት አስገኝተዋል ማለት ይቻላል።
የሞጆ ደረቅ ወደብ የኮንቴነር ማስተናገጃ ተርሚናል እድገት በ2002 1.5 ሄክታር ስፋት ሲሆን በ2007 20፣ በ2014 ደግሞ ወደ 38 ሄክታር አድጓል። በቀጣይ ወደ 178.5 ሄክታር ለማድረስ የማስፋፊያ ስራዎች እየተከናወኑ ነው። በሌላ በኩል የሞጆ ደረቅ ወደብ በ2002 ኮንቴነር የመያዝ አቅሙ 950 የነበረ ሲሆን በ2010 14908 ደርሷል። በ2014 ደግሞ ወደ 20306 ኮንቴነር በማደግ የመያዝ አቅሙንም እያሳደገ መጥቷል።
በትጉህ ባለሙያዎች የደረጀ፣ በአስተማማኝ ካፒታል የታገዘ ሙሉ የባንክ አገልግሎት፣ የ card banking፣ የ mobile banking አገልግሎት ባሉበት፣ የ internet banking አገልግሎት፣ በርካታ የቁጠባ አገልግሎት አማራጮች። ንብ ኢንተርናሽናል ባንክ ይሰራል ከልብ እንደ
ከቀዳሚ ፕሮግራማችን ተመልሰናል። በተከታይነትም ከዚሁ ጋር የተቀራረበ ዘገባ ወደ እናንተ የምናደርስ ይሆናል። እንደሚታወቀው የባህር በር የሌላቸው ሀገራት ለኢኮኖሚ እድገታቸው ዋስትና የተቀላጠፈና ዘመናዊ የሎጂስቲክስና ትራንስፖርት አገልግሎት ወሳኝ ነው። ኢትዮጵያም የባህር በር ከሌላቸው ሀገራት ተርታ የምትመደብ ናት። ይህንን ችግር ለመቅረፍም ከለውጥ ወዲህ የተለያዩ የሪፎርም ስራዎችን በዚህ ዘርፍ ላይ እያከናወነች ትገኛለች። እኛም በተከታዩ ዘገባችን እነዚህ የሪፎርም ስራዎች ምን አይነት ለውጥ እያመጡ ነው፣ ኢኮኖሚው ላይስ ምን አይነት የታዩ ለውጦች አሉ የሚለውን የሚያስቃኝ ዘገባ ወደ እናንተ በተከታይነት የምናደርስ ይሆናል። ዝግጅቱን አሰናድቶ የሚጠብቀን በላይ አድጉ ነው። ፕሮግራሙን ተከታትለን ተመልሰን እንገናኛለን። በድጋሚ አብራችን ቆዩ።
ዓለም ወደ አንድ መንደር እየተቀየረች ባለችበት በአሁኑ ዘመን የሀገራት ምጣኔ ሀብት እድገትም ሆነ ውድቀት ከዓለም አቀፉ የንግድ ልውውጥ ጋር በእጅጉ የተቆራኘ ነው። አብዛኛው የዓለም ንግድ የሚሳለጥበት የባህር ትራንስፖርትና የባህር በርም በሀገራት ምጣኔ ሀብት ላይ ያለው አዎንታዊና አሉታዊ ተጽዕኖ ከፍተኛ ነው። በዓለም ባንክ በተለያዩ ጊዜያት የተደረጉ ጥናቶች እንደሚያሳዩት የባህር በር የሌላቸው ሀገራት የንግድ ልውውጣቸው የባህር በር ካላቸው ሀገራት አንጻር ሲታይ በ20% ያነሰ ነው። በዓለም ላይ በተለያዩ የታሪክ ሁነቶች የተፈጠሩ 40 የሚሆኑ የባህር በር የሌላቸው ሀገራት አሉ። የመጀመሪያው የዓለም ጦርነት ማብቃት፣ የቅኝ አገዛዝ ስርዓት ማክተምና የታላቋ ሶቪየት ኅብረት መፈራረስም የባህር በር ለሌላቸው ሀገራት መፈጠር በምክንያትነት ይጠቀሳሉ።
በአፍሪካ የባህር በር የሌላቸው አብዛኞቹ ሀገራትም የቅኝ ገዢዎች አገዛዝ ማክተምን ተከትሎ የተፈጠሩ ናቸው። አቶ ሙስጠፋ አወል ቡናን ለዓለም ገበያ በማቅረብና ከዓለም አቀፉ ገበያ የተለያዩ ሸቀጣሸቀጦችን በማስመጣት በአስመጭና ላኪ ዘርፍ የተሰማሩ ባለሀብት ናቸው። ከዚህም በተጨማሪ በትራንስፖርት ዘርፍ ላይ መዋለ ንዋያቸውን አፍሰዋል። አጠቃላይ ስራቸው ከሀገሪቱ የሎጂስቲክስ ስርዓት ጋር የተገናኘ ነው። ቡናን በጆንያ ሞልቶ ከመላክ አንስቶ አሁን እስከደረሰበት በኮንቴነር አሽጎ በባቡር የመላክ ሂደት ውስጥ የነበረውን ውጣ ውረድ ያውቁታል።
ቀደም ሲል ይላክ የነበረው አንዱን bag በ60 ኪሎ ተደርጎ ኮንቴነር ውስጥ ሳይገባ ጅቡቲ ጭነን የምንልከው በካሚዮን ነው። ትልቅ ፈተናና ትልቅ ችግር የነበረበት አካሄድ ነበረ። ቡናው በሚሄድበት ጊዜ ይቀሸባል፣ መንገድ ላይም ይሰረቃል። ግማሽ ኮንቴነር ከ10 ከ15 ሚሊዮን በላይ ኪሳራ አድርሶብናል። የነበረው የመጀመሪያው አሰራር በአንድ ዓመት ውስጥ በአንድ ወቅት ምርቱን ሁሉ ያበላሹብን ነበር። በነበረው ሁኔታ አንዳንዴ በምጭንበት ጊዜ መኪናው ወይ ዘይት ጭኖ መጥቷል፣ ወይ ናፍጣ ጭኖ መጥቷል። አንድ የሚሸት ነገር፣ ቡና ደግሞ በጣም sensitive ነገር ነው። በትንሽ ነገር ነው የሚበላሸው።
የወጪ ንግድን በጆንያ ሞልቶ በመኪና በመላኩ ሂደት ውስጥ የነበረው የስርቆት፣ የምርት መበላሸት፣ ላላስፈላጊ ወጪና እንግልት መዳረግ ግን በቡናው ዘርፍ ብቻ የተወሰነ አልነበረም። የጥራጥሬና የቅባት እህል ላኪዎች ችግርም ጭምር እንደነበር የላኪዎች ማህበር ፕሬዚዳንት ያስረዳሉ።
በኮንቴነር ሳናሽግ ስንልክ ጅቡቲ ላይ ነው stuff የሚደረገው። እሱ ላይ በትክክል ቆጥረን የላክነው ንብረት ተቆጥሮ ወደ ኮንቴነር መግባቱን እርግጠኛ መሆን አንችልም። ማዳበሪያው ሊወድቅ ይችላል፣ ዝናብ ሊመታው ይችላል፣ ሊቀደድ ይችላል፣ ሊረጋገጥ ይችላል። ይሄ ጥራቱን compromise ያደርጋል።
ላኪዎቹ ለዓለም ገበያ የሚያቀርቧቸውን ምርቶች ከስርቆትና ከጥራት መጓደል ለመታደግ እንዲረዳም የሚመለከታቸው የመንግስት አካላት ባሉበት በኮንቴነር አሽጎ የመላክ አሰራር ተግባራዊ ቢደረግም ጥራቱን በተወሰነ መልኩ ከማስጠበቅ በዘለለ የስርቆትንና አላስፈላጊ ወጪና እንግልትን ግን ማስቀረት አልቻለም ነበር።
ታሽጎ ነው የሚሄደው። ፕሎምፑን በምን አይነት እንደሚፈቱት፣ ኮንቴነሩን በምን አይነት እንደሚከፍቱት አናውቅም። በአመት ምን ያህል ቢባል በብዙ ሚሊዮኖች የሚቆጠር ዝርፊያ ነው እየተካሄደ የነበረው። እጅግ በጣም መንግስትን በወቅቱ ያስጨነቀ ጉዳይ ነው። እንግዲህ በአመት ቢያንስ ቢያንስ ከ10 ሚሊዮን ብር በላይ እናጣ ነበር። ከዛ በላይ።
በጣም አደገኛ ነው። አስፈሪ ነበር እኮ። ማለት ቡናውን ብቻ አይደለም ያጣው፣ next ላለመግዛት እምነቱን ሁሉ ነው ያጣው። ስለዚህ በዛ ጊዜ እንዲስተካከል የሁሉም ጩኸት ነበረ። ላኪዎቹ ገንዘብ ይከስራሉ፣ ግልጽ ነው። በጣም ቀላል ገንዘብ አይደለም የሚከስሩት። እሱ ብቻ አይደለም ግን የሚያስፈራ የነበረው፣ ሁለተኛ እዚህ ከኛ ይገዛሉ ወይ፣ ከኢትዮጵያ ይገዛሉ ወይ፣ አስፈሪ ነበረ።
የምንሸጠው ኒስሌ፣ እነ ስታርባክስ፣ እነ ኦላም ትልልቅ company ዎች ነው የምንሸጠው። እነሱ ደግሞ ከኛ ላይ ወስዶ ለቡናውን ቆልቶ ለሚፈጨው ነው የሚሸጡት። ስለዚህ programmed ነው። ይህን ያህል ቡና ይመጣልኛል ብሎ ወስኖ ነው የተቀመጠው። ስለዚህ የእኛን ገዢንም ያናድዳል፣ የእነሱንም ገዢ ያናድዳል። ይሄ በሚሆንበት ጊዜ ከኢትዮጵያ የመጣ ቡና ተበላሸ ነው የሚባለው። ስለዚህ በጣም በአሳፋሪ ሁኔታ ነበረ ችግሩ የነበረው። ገዢዎቹ ግራ ተጋብተው ነበር። እኛ ጋር ብቻ ሳይሆን ሁሉም ጋር።
የሀገሪቱ የሎጂስቲክና የትራንስፖርት ዘርፍ በቡና፣ ጥራጥሬና የቅባት እህሎች ከታየው ችግር በዘለለ በበርካታ አሰራር ችግሮችም የተሞላ ነበር። ኢትዮጵያ የባህር በር ባይኖራትም የባህር በር ባላቸው ሀገራት የተከበበች እንደመሆኗ መጠን እነዚህን አማራጮች በመጠቀም የገቢና የወጪ ምርቶቿን በአነስተኛ ዋጋ ለማስገባትና ለማስወጣት የሎጂስቲክ ችግሮችን መፍታት ቅድሚያ ሊሰጠው የሚገባ ጉዳይ ነበር።
ለኢኮኖሚያችን የጀርባ አጥንት የሆነውን ይህን ዘርፍ አሰራሩን ለማዘመንና ለማሳለጥ ብሔራዊ የሎጂስቲክ ስትራቴጂ ተዘጋጅቶ ከ2011 ዓ.ም ጀምሮ ሲተገበር መቆየቱን በማሪታይምስ ጉዳይ ባለስልጣን የሎጂስቲክ ትራንስፎርሜሽን ጽሕፈት ቤት ምክትል ዳይሬክተር የሆኑት አቶ እውነቱ ታዬ ገልጸውልናል። ሰነዱ 96 የስትራቴጂ አቅጣጫዎችንና 98 የመፍትሄ ሀሳቦችንም የያዘ ነው። በሰነዱ ከተቀመጡት አንዱ በሆነውና ቡና፣ ጥራጥሬና የቅባት እህሎችን በኮንቴነር አሽጎ በባቡር ወደ ውጭ የመላክ አሰራር እንደ ሀገር በርካታ ጥቅሞችን ማስገኘቱን አቶ እውነቱ ያስረዳሉ።
በአሁኑ ጊዜ የሀገራችን ኤክስፖርት ምርት በአመት እስከ 50 እስከ 60 ሺህ ኮንቴነር ይሆናል። ባለ 20 ጫማ ኮንቴነር በጠቅላላው ሲታሰብ ከዚህ ውስጥ ከ65 እስከ 70% የሚሆነው በሀገር ውስጥ containerize ተደርጎ መውጣት የሚችል ነው። ባለፈው 9 ወር ባለን መረጃ መሰረት ወደ 18,500 ያህል ኮንቴነር በ9 ወር ውስጥ ሀገር ውስጥ ታሽጎ በመላኩ ምክንያት እንደ ሀገር ከ2 ሚሊዮን ዶላር ያላነሰ ወጪ ለሀገር ማስቀረት ተችሏል ማለት ነው። አንድ 20 feet ኮንቴነር ሀገር ውስጥ ወደ ኮንቴነር ስናሽግ ቢያንስ በቀን ለ14 ሰው የስራ እድል እንፈጥራለን። ከዚህ በተጨማሪ አንድ መኪና የኤክስፖርት ምርት በጆንያ ይዞ ሄዶ ጅቡቲ ባዶ ኮንቴነር ፈልጎ ኮንቴነር ላይ አራግፎ export process ኡን ጨርሶ መኪናው ለሌላ አገልግሎት ዝግጁ እስከሚሆን ድረስ በአማካይ 3 ቀን ይቆያል። ስለዚህ አንድ 3 ቀን ማለት አንድ መኪና ደርሶ መልስ አንድ trip የሚሰራበት ጊዜ ባከነ ማለት ነው። እንደገና ደግሞ የጅቡቲ ወደብ የእኛን ኤክስፖርት ምርት እዛ stuff ማድረግ አይፈልግም። ያው የቋሚ ደንበኞቻቸው ስለሆነ ነው እንጂ እነሱም ራሳቸው የእኛ ኤክስፖርት ምርት አገር ውስጥ stuff ተደርጎ በኮንቴነር ቢሄድላቸው በጣም ደስተኞች ናቸው።
ከ2 ዓመት ወዲህ ተግባራዊ እየተደረገ ያለው ጭነትን በባቡር የመላክ አሰራር ላኪዎችንም ቢሆን ካላስፈላጊ ወጪና እንግልት እንዳዳናቸው ይገልጻሉ።
አንድ ኤክስፖርት ለምሳሌ 380 ኩንታል በ220 30 ብር ሲባዛ 70 80 ሺህ ብር ነው በአንድ መኪና የምትከፍለው። እስከ 80 ሺህ ብር ትከፍላለህ ወጪ ዕቃ። በባቡር ስትጭን 25 ሺህ ብር ነው። 25 ሺህ ብር ነው የምትከፍለው።
ከዚህ ጅቡቲ 3 ቀን ነው የሚፈጀው በመኪና ስጫን፣ ግን በባቡር ስጫን 14 ሰዓት ነው። ስርቆት የለም፣ ምን የለም። በጣም ጤናማ አሰራር ነው።
የኮንቴነሩ ንጽህና ታያለህ። እቃህን stuff ስታደርግ አለመረጋገጡን፣ ቆሻሻ አብሮ አለመግባቱን ታረጋግጣለህ። በቁጥር ቆጥረህ ነው፣ አንድ ሁለት ብለህ ቆጥረህ ነው የምታስገባው። አንተ በማታውቀው ሁኔታ የሚበላሽበት ምክንያት የለውም እቃው። የደንበኛህን እርካታ ይጨምራል። ደንበኛ ከአንተ ጋር የመስራቱን እድል ይጨምረዋል።
የባቡሩ ሰዓት ይፈጥናል። የባቡሩ security ከመኪናው ጋር አይገናኝም። Zero risk ነው ያለው የባቡሩ። ስለዚህ የባቡሩ እንትን መጀመር የቡናው ሴክተር ላይ ከአዲስ አበባ ጅቡቲ የነበረውን problem ሙሉ በሙሉ ፈቶታል።
በአሁኑ ጊዜም በሞጆና አዲስ አበባ በሚገኙ ጣቢያዎች የባቡር ጭነት አገልግሎቱ እየተሰጠ ይገኛል።
53 wagon ነው ማለት አንድ ባቡር ይዞት የሚሄደው ማለት ነው። ስለዚህ በቂ ነው በዕለት በሚሄደው ደረጃ ስንወስደው ማለት ነው። በየዕለቱ የሚሄድ ቢሆን ኖሮ ባቡሩ በየቀኑ እንዲሆን ነው ከአዲስ አበባ የምንመኘው። እሱ ላይ ገና አልደረሱም። More ኃይላቸውን አጠናክረው በየቀኑ የሚሄድ ከሆነ የበለጠ ከዚህ የተሻለ አገልግሎት ማግኘት እንችላለን። በፊት አንድ ቀን ነበረ፣ አሻሽለው በሳምንት 2 ቀን አድርጉት። አሁንም አሻሽሉት ነው እያልን ያለ ነው። ያሻሽላሉ ብለን እናስባለን።
የባቡር አሁን ያለው አቅም ውስን ነው፣ ምንም ጥያቄ የለው። በቀን አምስት እንዶዴ ላርግ ቢል አይችልም። ወይ ሞጆ መቀነስ አለበት። ሞጆ ደግሞ ሊቀነስ አይችልም። በጣም ትልቅ ካርጎ ያለው ሞጆ ነው። ሁለተኛ ብትን ጭነትን ላቁም ቢል አይሆንም። ምክንያቱም በጣም serious ማዳበሪያ በወቅቱ ካልደረሰ ያው ይታወቃል እዚህ ሀገር የሚፈጠረው ችግርና የግዴታ አሁን ባለው አቅም optimum የሆነ አገልግሎት ለሁሉም እንዲሰጥ እያደረግን ያለ ነው። ጎን በጎን ግን ባቡሩን አቅሙን አሟጦ ለመጠቀም እንዲቻል አሁን ያለው capacity ማደግ አለበት።
አሁን ያለውን የባቡር የጭነት አቅም በ4 እጥፍ ማሳደግም በመፍትሄ ሀሳብነት ከተቀመጡት 98 ነጥቦች ውስጥ አንዱ ነው። እስካሁን በተሰሩት ጅምር ስራዎችም የባቡሩን አቅም በተወሰነ መልኩ ማሳደግ ተችሏል። ባለፉት 9 ወራትም በመኪና ቢጓጓዝ 657.5 ሚሊዮን ብር ያወጣ የነበረን ጭነት በባቡር በማጓጓዝ ወጪውን ማዳን ተችሏል።
ይሄ የባቡር አቅም ማሻሻያ አሁን ወደ 1.9 ሚሊዮን ቶን ነው በአመት የሚያጓጉዘው። ይሄንን ወደ 10 እና ወደ 11 ሚሊዮን ቶን በአመት ለማሻሻል የሚያስችል ነው። ይሄ ሲሆን በጣም ሰፊ የሆነ የገቢ ዕቃ ጭነት በባቡር መጓጓዝ ይጀምራል።
የወጪ ንግድን በኮንቴነር አሽጎ በባቡር የመላኩ አሰራር በቡናው ዘርፍ ብቻ ከ90% በላይ እድገት አሳይቷል። ይህንን ለውጥ በሌሎች ምርቶች ላይም ተግባራዊ ለማድረግ እየተሰራ ነው።
ጥራጥሬ ቅባት እህል ሁመራ፣ መተማ፣ ጎንደር፣ ባህር ዳር፣ ኮምቦልቻ እነዚህ አካባቢዎች ናቸው በብዛት እንትን የሚሉት። አሁን እነዚህ አካባቢ የኮንቴነር አቅርቦት የለም፣ የባቡር መሰረተ ልማት የለም። ሰው ያለህ አማራጭ ምንድን ነው? ከነዚሁ አካባቢ አበጥረህ ምን አድርገህ አዘጋጅተህ በመኪና ጭነህ ወደ ጅቡቲ መላክ ነው። ከእሱ አንጻር ነው የጥራጥሬና ቅባት እህል የአጠቃቀም እንትናችን ዝቅ ያለው።
ከምርቶቹ ሁሉ ቡና ላይ ትኩረት ሰጠን። በምን ለምን በቅሸባ መንገድ ላይ በመበላሸት እንደገና ደግሞ በመዘግየት አልፎ አልፎ ትልቅ ችግር እየደረሰ የነበረው ቡና ላይ ስለነበር እሱ ላይ ነው አተኩረን የሰራነው። Almost ከ5% ወደ 98% ማድረስ ችለናል። ቀጥሎ ጥራጥሬና ቅባት እህል ነው ትልቁ ኤክስፖርትም እሱ ስለሆነ እሱ ላይ aggressively እየሰራን ያለ ነው። እዚህ መሀል ሀገር ያለው ላይ ለማለት ነው። ብዙ ከዚህ አካባቢ የሚነሳ ስላለ እሱ ላይ እየሰራን ያለ ነው። ከዜሮ አሁን ተነስተን ወደ 25% እየወጣን ያለ ነው። የኢትዮጵያ ኤክስፖርት ሙሉ በሙሉ ሀገር ውስጥ ቢታሸግ ጥቅም እንዳለ ይታወቃል። ይሄን ለማድረግ ግን አሁን ቴክኒካዊም አስተዳደራዊም ችግሮች አሉት። ሙሉ በሙሉ ይሄን ለማድረግ ሀገር ውስጥ እዚህ መሀል ሀገር ደርሶ ከመሀል ሀገርና ከድሬዳዋ ወደ ውጭ ኤክስፖርት የሚደረገው ምርት ራሱ ሙሉ በሙሉ ማሸግ ብንችል ከሀገሪቱ እስከ 30 እስከ 70% የሚደርሰው መድረስ እንችላለን ነው የምንለው።
የኮንቴነር አቅርቦትና የመርከብ አገልግሎት ወጪዎች ግን አሁንም የዘርፉ ተግዳሮቶች ናቸው። በዓለም ላይ የተከሰተው የኮቪድ ወረርሽኝና የዋጋ ንረትም ለዚህ ችግር ዋነኛው ምክንያት ነው። ይህንን ችግር ለመቅረፍም በኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት አማካኝነት ሀገሪቷ ከነበራት 3000 ኮንቴነሮች በተጨማሪ 10,000 አዳዲስ ኮንቴነሮች ተገዝተዋል። ይህም ሌሎች ዓለም አቀፍ የኮንቴነር አቅራቢ ድርጅቶች ከሚያቀርቡት ጋር ተዳምሮ ችግሩን አቃሎት ቢቆይም አሁን ላይ ግን እጥረቱ እንደ አዲስ መከሰቱን ላኪዎች ይናገራሉ።
ኮንቲነር የለም። አብሶ MSC ኮንቲነር የላቸው። በዛ ምክንያት exporter ኡም በሚልከው ጊዜ አይደርስለትም። መርከቧ የምትወጣበት ቀን ካልደረሰ ቅጣት ውስጥ ነው የምንገባ። ያ ተቀጥተን ነው ከእንደገና book አድርገን የምናስወጣ።
ኮንቴነር በአሁን ሰዓት ትንሽ ችግር አለ። ወረፋ የመጠበቅ ሁኔታ አለ፣ ችግር አለ።
እስከ ቅርብ ጊዜ ድረስ እንዲህ አይነት የባዶ ኮንቴነር እጥረት የለም። አሁን ግን በተለይ በዚህ ባለፈው አንድ ወር በተወሰነ ደረጃ የተወሰኑ መርከቦች የኮንቴነር እጥረት እንዳለ ያው መረጃ እየደረሰን ነው። እሱም በዋነኛነት የሚያያዘው የገቢ ኮንቴነር ቁጥር በጣም በከፍተኛ ሁኔታ በመቀነሱ ምክንያት ነው። ዘንድሮ የ import ኡ መጠን significant በሆነ መጠን በመቀነሱ ምክንያት እቺ ነገር ተከሰተች እንጂ ሌላ ጊዜ የባዶ ኮንቴነር እጥረት ይሄ ነው የሚባል አልነበረም። በእርግጠኝነት ይሄ ጊዜያዊ ችግር ሆኖ ነው የሚቀጥለው ብለን ነው የምናምነው። ይህን በአጭር ጊዜ ለመፍታት ስራ እየሰራን ያለ ነው።
በስትራቴጂክ ሰነዱ ከተቀመጡት የመፍትሄ ሀሳቦች መካከል በኮንቴነር የታሸገ ጭነትን በባቡር ወደ ውጭ ከመላኩ ጎን ለጎን ተግባራዊ እየተደረጉ ያሉ ሌሎች አሰራሮችም አሉ። እነዚህም መካከል በብትን ጭነት ማለትም እንደ ማዳበሪያ፣ እህል፣ ስኳርና የድንጋይ ከሰል የመሳሰሉ ግዙፍ ጭነቶችን ወደ ሀገር ውስጥ የማስገባት አሰራርን የማዘመኑ ስራም አንዱና ዋነኛው ነው። በአብዛኛው በመንግስት ተቋማት በተበታተነ አሰራር የሚገባውን ይህንን ግዙፍ ጭነት በተቀናጀና ወጪ ቆጣቢ በሆነ መልኩ ለማስገባትና የትራንስፖርት አገልግሎቱን ለማሳለጥ እየተሰራ ነው። ይህንን አሰራር ተግባራዊ በማድረግ ብቻ የሀገሪቱን የሎጂስቲክ ችግር 40% መቀነስ እንደሚቻል በስትራቴጂክ ሰነዱ ተቀምጧል።
አሁን የተጀመሩ ፕሮግራሞች እያመጡ ያሉት ውጤት አንዱ containerization ይሁን እንጂ ሌሎች በርካታ ፕሮግራሞች አሉ የተጀመሩ። ብትን ጭነት አለ፣ ሌሎች ፕሮግራሞች አሉ ከዚህ ጋር የተያያዙ ወደ 7-8 ፕሮግራሞች አሉ የተጀመሩ።
እነዛ ራሱ እያመጡ ያሉት ውጤት አንድ ላይ ሲደመር ትልቅ ነው። ባለፈው ዓመት ብቻ፣ በአንድ ዓመት ብቻ ከዚህ ጋር በተያያዘ ወደ 2 ቢሊዮን አካባቢ ብር ነው፣ 2.6 ቢሊዮን ነው save ማድረግ የተቻለው። ይሄ እንግዲህ በትንሹ የተሰላ ስሌት ነው። ውጤታቸው መታየት ጀመረ እንጂ ገና ከፍተኛው ደረጃ ላይ አልደረሰም። ያ ሲደርስ ነው እንግዲህ ሀገሪቱ የሎጂስቲክስ ስርዓት ተለወጠ ወይም transform ሆነ የምንለው።
የብትን ጭነት አሰራርን ለማሳለጥ የባቡር ትራንስፖርት አገልግሎቱን አቅም በ508 ሚሊዮን ዶላር ለማሳደግ ውሳኔ ተቀምጧል። የከባድ ጭነት ማጓጓዣዎችን ቁጥር የማሳደግ ስራም እየተሰራ ነው። በሀገሪቱ 25 ሺህ ያህል የጭነት ተሽከርካሪዎች ቢኖሩም የድንበር ተሻጋሪ አገልግሎት እየሰጡ ያሉ ግን ከ13 ሺህ አይበልጡም። በጎረቤት ሀገር ኬንያ ያለው ይሄው አሃዝ ግን ከኢትዮጵያ በ7 እጥፍ የበለጠ ነው።
መኪኖች እንደምንፈልገው ቁጥራቸው ብዙ አይደለም እና በሱ ምክንያት የመኪኖች እጥረት በትራንስፖርት cost ላይ ከፍተኛ ጫና እያመጣ ነው። በጣም ውድ ነው። የእኛን ምርት ተወዳዳሪ ከማያደርጉት ነገሮች አንዱ የትራንስፖርትና የሎጂስቲክስ ወጪ ነው።
ትልቁ የኢትዮጵያ import ና export ችግር የመኪና አቅርቦት ችግር። Council ኡ የመጀመሪያ ስብሰባ አድርጎ የወሰነ ውሳኔ 3300 ተሽከርካሪ እንዲገዛ ነው። ይሄ በጣም ትልቅ commitment ነው እንደ መንግስትም እንደ ሀገር። እሱ ብቻ አይደለም፣ የባቡርን አቅም 4 እጥፍ ለማሻሻል ወደ 508 ሚሊዮን ዶላር ተጨማሪ ወጪ ነው የሚጠይቀው። ይሄንም በ council ነው የተወሰነው። ትልቅ ውሳኔ ነው ይሄ። ለዚህ ነው በሀገር አቀፍ ደረጃ አንድ ወጥ national strategy ያስፈልጋል።
በሀገሪቱ የ10 ዓመት ልማት እቅድም ሆነ የሎጂስቲክና የትራንስፖርት ስርዓቱን ለማስተካከል በተዘጋጀው ብሔራዊ ስትራቴጂክ ሰነድ የግሉን ዘርፍ ማሳተፍ ትልቅ ትኩረት ተሰጥቶታል። በደረቅ ወደብም ሆነ በባቡር አገልግሎት ላይ የግሉ ዘርፍ የሚሰማራበት ሁኔታም እየተመቻቸ ነው። የጭነት መኪና እጥረትን ጨምሮ በሎጂስቲክስ ዘርፉ የሚታዩ ችግሮችን ለመቅረፍ በብሔራዊ ስትራቴጂክ ሰነዱ የተቀመጡትን የመፍትሄ ሀሳቦች ወደ ተግባር ለመለወጥ የሚያስችል የመንግስት አካላት፣ የግሉ ዘርፍና ባለድርሻ አካላትን የሚያቀናጅ፣ የሚደግፍና የሚከታተል ካውንስልም ተቋቁሟል።
ባንካችን አቢሲኒያ የመቆጠብ ያሸልማል መርሃ ግብሩን እስከ ሰኔ 22 ቀን 2014 ዓ.ም ድረስ አራዝሟል። ከብር 200 ጀምሮ ሲቆጥቡ ባለ ሁለት መኝታ የአፓርታማ ቤትን ጨምሮ አይነተ ብዙ አጓጊ ሽልማቶችን ባለድል የሚያደርጉት የዕጣ ቁጥሮች በእጅ ስልኮ ወዲያውኑ ይደርስዎታል። አቢሲኒያ የሁሉም ምርጫ።
እነዚህ ውብና ረጃጅም ሕንፃዎች ከንድፍ ወደ ተግባር ሲለወጡ የድርጊቱ አካል ነበርን። በኢትዮጵያ የሚሊዮኖች ተስፋ በሆኑ ግዙፍ ሀገራዊ ፕሮጀክቶች ውስጥ እየሰራን እንገኛለን። በመላ ሀገሪቱ ከጫፍ እስከ ጫፍ በተዘረጉ የመንገድና የባቡር መስመር ግንባታዎች ወቅት እዚያም ነበርን፣ እዚህም አለን፣ እዚህም ነበርን፣ እዚህም እዚህም እዚህም። እያንዳንዱ ጉዞ ተራራን ከቦታ ወደ ቦታ እንደ ማንቀሳቀስ ነበረ። ወደ አስፈላጊ መጠን ተከፋፍሎ ወደ ውጤት ሲቀየር የስኬቱ አካል በመሆናችን ኮራን። ግንባታዎች ላፍታም እንዳይቆሙ፣ የምርት ወቅት እንዳይተላለፍ፣ በጥሬ ዕቃዎችና በመለዋወጫ ፋብሪካዎች ሥራ እንዳይፈቱ ኃላፊነቱ የኛ ነው። ለሀገር ግንባታው ርብርብ ዋልታና ማገር ሆነን ለኢኮኖሚያችን እድገት ወሳኝ ባለድርሻ ነን። እርስዎ የላቀ ያቀዱ፣ እኛ ለጥረቶ እሴት እንጨምራለን። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት።
ተመልካቾቻችን።
ተመልካቾቻችን፣ የዕለቱ ፕሮግራማችን ወደ መጠናቀቁ ተቃርቧል። በዛሬው ትኩረታችንም የባህር ትራንስፖርትና ሎጂስቲክስ ላይ ትኩረት ያደረጉ ዘገባዎችን ነበር ወደ እናንተ ያደረስነው። ፕሮግራሞቻችንንም በዩቲዩብ ቻናላችን EBC World እንዲሁም በፌስቡክ ገጻችን Ethiopian Broadcasting Corporation ላይ ልትከታተሉ ትችላላችሁ። ዝግጅቶቻችን ላይ ያላችሁን አስተያየትን ብትልኩልን በደስታ የምንቀበል ይሆናል። ሳምንት በሌሎች ርዕሰ ጉዳዮች ላይ ትኩረት ያደረጉ ዘገባዎች ወደ እናንተ ይዘን እንቀርባለን። የዕለቱን ፕሮግራም በመምራት ካሰች ሙሬሳ እስካሁን ድረስ አብሬያችሁ ቆይታ አድርጌያለሁ። ሳምንት እስክንገናኝ ድረስ ሰላም ሁኑ።